ሰላም ሰላም፣ እንደምን ቆያችሁ? ናኒ ድራማዎች ነን። What's Wrong with Secretary Kim የተሰኘውን የመጨረሻ ክፍል ይዤላችሁ መጥቻለሁ። ስለዘገየው በጣም ይቅርታ እየጠየኩኝ ቻናላችንን subscribe፣ like፣ share፣ comment በማድረግ ይደግፉን። ናኒ ድራማዎች ነን። በባለፈው በክፍል 2 እንደተመለከትነው ኪም እና ሚስተር ሊ ከሄዱበት ሲመለሱ ኪም አንድ ጥያቄ መጠየቅ እንደምትፈልግ ለሚስተር ሊ ትነግረዋለች። ባለፈው ጊዜ ሊስማት ሲል ለምን እንደገፈተራት ትጠይቀዋለች። ሚስተር ሊም አይኑን ሁሉ ጊዜ ሲጨፍን በጣም የሚያስፈራ ነገር እንደሚመለከት ለዛ ብሎ እንደገፈተራት ይነግራታል። ያ የሚያስፈራ ነገር ምንድነው ብላ ኪም ብትጠይቀውም ነገር ግን ሚስተር ሊ መንፈስ እንደሚመለከት ከዚህ ውጪ ምንም ነገር ሊያብራራላት እንደማይችል ይነግራታል። ጠዋት ላይ ኪም ስትነሳ አንድ ስልክ ይደወልላታል። እሱም የሚስተር ሊ ስልክ ነበረ። አስቸኳይ ስራ ገጥሞት እየተመለሰ እንደሆነና እነሱ መዝናናታቸውን ሲጨርሱ ወደ ከተማ መመለስ እንደሚችሉ ይነግራታል። ከዛን በሌላኛው ቀን ኪም መዝናናቷን ጨርሳ ወደ ስራ ስትመለስ ቀጥታ ያመራችው ወደ ሚስተር ሊ ጓደኛ ነበር። እግሩ ላይ ስላለው ጠባሳም መጠየቅ ትጀምራለች። እሱም ውጪ ለትምህርት በሄዱበት ሰዓት አንድ ጊዜ ብቻ እግሩ ላይ ያለውን ጠባሳ እንደተመለከተ ለኪም ይነግራታል። ሚስተር ሊ በዛ ሁሉ አመታት ውስጥ ብቻውን ነው ልብስ የሚቀይረው የነበረው ብሎ ያሳውቃታል። ኪምም የምን ጠባሳ ሊሆን እንደሚችል ለጓደኛው ትጠይቋለች። ጓደኛውም እርግጠኛ ሆኖ ያ ጠባሳ የሰው ልጅ በጣም በመታሰር የሚመጣ እንደሆነ ይነግራታል። ዙሪያውን ሲመለከተውም መሀል ላይ ጠባሳ ባለመኖሩ ዳርና ዳር ብቻ በእግሮቹ ላይ በመኖሩ እርግጠኛ ሆኖ በጣም ብዙ ጊዜ እግሩ በመታሰሩ ቆስሎ ያመጣው ጠባሳ እንደሆነ ለኪም ይነግራታል። የሚስተር ሊ ወንድም የሆነው ለእናትየው አንድ diary እያነበበ እንደሆነ ይነግራታል። ያ diary ልጅ ሆኖ አብራ ታግታ የነበረችው ልጅ እንደጻፈችው ይነግራታል። ይህም ብቻ አይደለም፣ ለእናትየው ያቺ አብራ ታግታ የነበረችው ልጅ Secretary ኪም እንደሆነች እና ይሄ ነገር እጅግ በጣም እንዳስገረመው ለእናቱ ይነግራታል። እናትየውም ይሄ የማይመስል ነገር እንደሆነና ሊያስታውስ እንደማይችል ብትነግረውም እሱ የማስታወስ ችሎታ ቢጠፋበትም ነገር ግን ኪም ያለውን ሁኔታ መዝግባ እንደያዘች ለእናትየው ይነግራታል። እናትየውም ቀጥታ ያደረገችው ወደ ኪም በመደወል ልታገኛት እንደምትፈልጋት ነግራት ወደ ቤቷ ትጠራታለች። ኪምም ከመጣች በኋላ እናትየው ስለሆነው ነገር እንድታስረዳት ኪምን ትጠይቃታለች። እንዴት ከልጇ ጋርም አንድ ላይ ሊሆኑ እንደቻሉና ልታስታውስ እንደቻለች ትጠይቃታለች። ኪምም ሙሉ በሙሉ ያለውን ነገር ልታስታውስ ባትችልም ነገር ግን ያሉትን አንዳንድ ሁኔታዎች መናገር ትጀምራለች። በመጀመሪያ የታሰሩበትን ቤት ብሎም ደግሞ ከወጡ በኋላ አንድ ልጅ አብሯት ታስሮ የነበረው ከሱ ጋር ቃል እንደተገባቡና ስታድግ ልታገባው ሙላ እንደምትፈልግ ቃል ገብታለት እንደተለያዩ ለእናትየው ትነግራታለች። ሚስተር ሊ ወደ ቤቱ ሲመለስ ኪም የጻፈችውን diary መመልከት ይጀምራል። ታዲያ diary ውን ሲመለከት ሚስተር ሊ እዛው የነበረ ነበር የሚመስለው። ምክንያቱም እያንዳንዱን ቅጽበት በአይምሮ እያየው ነበረ። ልክ ይህን እየተመለከተ ወንድሙ ይመጣል። ወንድምየውም እሷን secretary አድርጎ ስላቆየለት እንደሚያመሰግነው ለሚስተር ሊ ይነግረዋል። ኪም ቤቷ ከተመለሰች በኋላ ሚስተር ሊ ሊያገኛት እንደሚፈልግ ይነግራታል። ስትመጣም ሳጥን ሙሉ caramel ይዞ ይጠብቃታል። ይህንን caramel እንደምትወድ ስለተገነዘበ ለዛ ብሎ እንዳመጣላት ይነግራታል። ፍርሃት ሲሰማትና ሀዘን ሲሰማት ይህንን መመገብ እንደምትችል ይነግራታል። ኪምና ሌሎች የሷ department ኦች በጣም ብዙ ጊዜ የለፉበት ህንጻቸው ይመረቃል። በህንፃው ምርቃት ቀንም የእሱን መጽሐፍ ሊያስተዋውቅ ዝግጅት የያዘው ወንድምየው እንድታግዘው ይጠይቃታል። እሱንም እያገዘችበት ባለበችበት ሰዓት ታዲያ ሚስተር ሊ ቆሞ እየተመለከታቸው ነበረ። ሚስተር ሊን ይበልጡኑ ያናደደው ወንድምየው ከእሷ ጋር መቀራረቡ ነበረ። ወንድምየው ወደ መድረክ ከወጣ በኋላ ለምን ራሱን ለህዝብ ሊገልጥ እንደወሰነ ስትጠይቀው ጠያቂዋ እሱም አንድ ሴት እንዳለችና ለእሷ ብሎ ምንም ነገር ሊያደርግ እንደሚችል፣ እሷ የጠየቀችውን ነገር በፍጹም እምቢ ማለት እንደማይችል ማውራት ይጀምራል። ይሄ ነገር ታዲያ የሚያወራው ስለ Secretary ኪም መሆኑ የገባው ሚስተር ሊ ጥሎ ይወጣል። ተከትለውም የወጣችው ኪም ነገሮች እንደሚያስቡት እንዳልሆነና ልታስረዳው እንደምትፈልግ ትነግረዋለች። ኪምም በቀጥታ ሚስተር ሊን በጣም በጣም እንደምትወደውና እስካሁንም ያልነገረችው በስሜቷ እርግጠኛ ለመሆን ፈልጋ እንደሆነ ለሚስተር ሊ ትነግረዋለች። ሚስተር ሊም እሷ ልትሄድ ስትሞክር የሰማውን ነገር ማመን ያልቻለው እጇን ጎትቶ ያቅፋታል። ፍቅራቸውንም በዛ ቀን ሀ ብለው ይጀምራሉ። በቀጣዩም ቀን ሚስተር ሊ ስራዎችን እራሱ ለማከናወን ይወስናል። እንደ ወትሮ ኪምን ሊጠራት ያልፈለገው ሚስተር ሊ ተነስቶ ኮፒዎችን ለማድረግ ከቢሮ ይወጣል። ከቢሮ ሲወጣ ታዲያ እንደ ጸሐፊነቷ ምን ማድረግ እንደሚፈልግ ብትጠይቀውም ነገር ግን እሱ ነገሮችን ራሱ ማድረግ እንደሚፈልግ ነግሯት ይሄዳል። ታዲያ ሰራተኞች ለሻይ ከወጡበት ሲመለሱ ያዩትን ነገር ሊያምኑ አልቻሉም። ምክንያቱም የድርጅታቸው ፕሬዚዳንት ኮፒ ለማድረግ በመምጣቱ ነው። እኔ ላርግልህ ቢሉትም እሱ ግን ማሽኑን ለመሞከር ስለፈለገ ለዛ ብሎ እንደመጣ ስለ ትጋታቸው እንደሚያመሰግናቸው ይነግራቸዋል። ኪምም ስትመጣ ሁሉም በመደናገጥ ቆመው ታያቸዋለች። ምን እየተፈጠረ እንደሆነ ስትጠይቃቸው ፕሬዚዳንቱ ኮፒ እንዳደረገ ይነግሯታል። ይህንን ነገር እሷ ራሱ ልታምን አልፈለገችም። ምክንያቱም በጣም ደንግጣለች። እነሱም አንድ በአንድ ይነግሯታል። ይሄ ብቻ አይደለም፣ እንደ ወትሮ ኩኪስና ሻዩን ጸሐፊዎቿ ነበር የሚያመጡላት። እራሱ ሄዶ ሲያነሳ ሁለቱ የቡድናቸው ሰራተኞች እጅግ በጣም ይደነግጣሉ። ኪምን ባታምናቸውም አሁን ግን በአይኗ ኩኪስና ሻይ ይዞ ወደ ቢሮ ሲገባ ትመለከተዋለች። መታም ይህንን ነገር ማድረግ እንደሌለበት ስራና ግንኙነትን መለየት እንዳለበት ትነግረዋለች። ማታ ላይም ብዙ ምግቦችን ይዞ ወደ ቤቷ ሚስተር ሊ ይመጣል። ነገር ግን ጥቂት እንኳን ሳይቆዩ ቤቱ መንኳኳት ይጀምራል። ወደ ቤቷ የመጡት እህቶቿ እንደሆኑ ስትረዳ እጅግ በጣም መደናገጥ ትጀምራለች። ሚስተር ሊንም ለመደበቅ ትወስናለች። ቁምሳጥን ውስጥ ግባ ብትለውም እሱ ፕሬዚዳንት እንደሆነ ቢነግራትም አሁን ግን የእሷ ፍቅረኛ እንደሆነና እነሱ እስኪወጡ ድረስ እዚህ መደበቅ እንዳለበት ግዴታ እንደሆነ ነግራው ቁምሳጥኑን ትዘጋዋለች። እህቶቿም ወደ ውስጥ ከገቡ በኋላ ይህ ሁሉ ምግብ ምን ሊያደርግላት እንዳዘዘች ይጠይቋታል። እሷም በጣም ስለራባት ለዛ ብላ እንዳዘዘች ትነግራታለች። ቀጥላም እህቷ ሁለት መጠጫ ምን ሊሰራላት እንዳስቀመጠች ትጠይቃታለች። ያ የማይረባ አለቋም እንደመጣ ትጠይቃታለች። ኪምም እንዳታወራ ብትጥርም ነገር ግን እሷ ሚስተር ሊን መሳደቧን ትቀጥላለች። ሚስተር ሊ ቁምሳጥኗ ውስጥ ሆኖ የእህቶቿን አንድ በአንድ ስድብ መስማት ይጀምራል። እሷ ከዚህ በፊት እህቶቿን ሚስጢር ነው ብላ የነገረቻቸውን ሆነ ያጫወተቻቸውን ነገር ሁሉ አንድ በአንድ እህቶቿ እሱን እያነሱ መሰደብ ይጀምራሉ። እህቶቿም ከብዙ ቆይታ ከሄዱ በኋላ ወደ ሚስተር ሊ መታ እንዲወጣ ብትጠይቀውም እሱ ግን ይህ ሁሉ ነገር እንዳረጋት እንደማያውቅ ይነግራታል። እሷም አብዝታ ይቅርታ ትጠይቀዋለች። በቀጣዩም ቀን ሚስተር ሊ ወደ ስራ ሲገባ ወንድምየው text እየላከላት እንደሆነ አንድ ጊዜ እሱን አግኝታ መመለስ እንደምትችል ትነግረዋለች። እሱም ምንም ግድ እንደሌለውና ሄዳ ማግኘት እንደምትችል ይነግራታል። ወንድምየውም ምንም ነገር እንደማያስታውስና ጊዜ እንድትሰጠው ይነግራታል። ኪም ቀን ሙሉ በስራ ከደከመ በኋላ መኪና ውስጥ እንቅልፍ የወሰደው አለቋ ጋር ቁጭ ብላ ልብሱን ስታይ የልብሱን brand ስታይ ትደነግጣለች። ምክንያቱም ደግሞ ታግቶ በነበረበት ጊዜ የለበሰው ልብስና አሁን ላይ ያለው ልብስ ተመሳሳይ አይነት ዲዛይን እና ዲዛይነሩ ተመሳሳይ መሆኑን እናትየው ያጫወተቻትን ነገር ትነግራታለች። በዚህ መሀል ታዲያ ኪም እንደምንም ብላ ለማስታወስ ስትሞክር አፉ ላይ ያለውን እንቅስቃሴ ስትመለከትና እናትየው ካወራችው አንጻር ወንድምየው ሳይሆን አብሯት ታግቶ የነበረው ሚስተር ሊ እንደሆነ እርግጠኛ ትሆናለች። ወደ እሱም ዞር ብላ አሁን ላይ በምታውቀው ማለትም በቤተሰብ መጠሪያው ሊ ሳይሆን ታግቶ በነበረበት ሕፃን ሆኖ ባስተዋወቃት ስም ትጠራዋለች። ብዙም እንዳልሰማ የሆነው ሚስተር ሊ ነገር ግን አቤት ይላታል። በዚህ መሀል ታዲያ ሁለቱም ይደነግጣሉ። ምክንያቱም ታዲያ የጠራችው ስም አሁን ወንድምየው የሚጠራበት ስም ነው። እሷም ስሙን አስቀይሮ እንደሆነ ብትጠይቀውም ነገር ግን እሱ ነገሩን አደባብሶ ወደ ቤቷ ይሸኛታል። በቀጣዩም ቀን diary ዋን ለመቀበል ወደ ሚስተር ሊ ቤት የመጣችው ኪም ፎቶ ተቀምጦ ታያለች። ያ ፎቶም አብሯት ታግቷት የነበረው ልጅና ስሙንም ያስተዋወቃትን ልጅ ፎቶ ትመለከታለች። ወንድምየው ከመጣ በኋላ የእሱ ፎቶ ይሄኛው እንደሆነ ይነግራታል። በዚህ ቅጽበት ነው ታዲያ ኪም እርግጠኛ ሆና አብሯት ታግቷት የነበረው ሚስተር ሊ እንጂ ወንድምየው እንዳልሆነ ያወቀችው። ከዛም ቀጥ ብላ መታ ሚስተር ሊን ኦፓ ብላ ትጠሯለች። ያም ስም በታገቱበት ጊዜ አብሯት ታግቷት የነበረውን ልጅ የምትጠራበት ስም ነው። ሚስተር ሊም ስሙን በጣም እንደወደደውና ከዚህ በኋላ በዚህ ስም እንድትጠራው ይነግራታል። ኪምም ሁሌ አመት አመት የሚያደርጉት ከቤተሰቧ ጋር ለመዝናናት ከከተማ ይወጣሉ። አዲሷ secretary ኪም ጋር ቤቷን ለመመረቅ የአብሯት የሚሰሩ የስራ ባልደረቦቿ በሙሉ ይመጣሉ። በዛም አከራይዋን ታገኛታለች። ወደ ላይም ወጥተው መዝናናት እንደሚችሉ ለሁሉም ትነግራቸዋለች። ሮጣም መታ ለሚስተር ኮን የመስሪያ ቤቱ ሰው በሙሉ እዚህ እየመጣ እንደሆነና መደበቅ እንዳለበት ትነግረዋለች። እሱም ምንም አማራጭ ያጣው እነሱ ሲመጡ ያገኘው መደበቂያ ጠረጴዛ ስር ይደበቃል። የመስሪያ ቤቱም ሰው የዋሸውና ራሱን እንዳብታ የሚያየው ግዴታ መደበቅ ይኖርበታል። ኪም ሳታስበው ታዲያ ሚስተር ሊ ወደ ቤተሰቦቿ ይመጣል። መጥቶም እስከዛሬ ተዋውቆ ከነሱ ጋር የማያውቀው ሚስተር ሊም ስርዓት ባለው መልኩ ከነሱ ጋር ይተዋወቃል። እህቶቿ እንደማይወዱት ያወቀው እነሱ ይወዱኛል ብሎ ለማሰብ አድርጉሉ ያሉትን ነገር ሁሉ ማድረግ ይጀምራል። ሚስተር ኮን ብዙ ሰዓቱን እዛው ጠረጴዛ ስር እንደተቀመጠ እነሱ ፀሐዩ በጣም ስላቃጠላቸው ጠረጴዛውን ለማሸሽ ይሞክራሉ። በዚህ መሀል ታዲያ ሚስተር ኮን ከስር ተኝቶ ያገኙታል። እሱም እዛ እንደማይኖርና ልክ እነሱን surprise ለማድረግ ለማስመሰል ይሞክራል። ሚስተር ሊ ታዲያ የቤተሰቦቿ ባህል የሆነውን ነገር ሁሉ እህትየው እንድትወደው ማድረግ ይጀምራል። እህትየውን በመጨረሻም ሚስተር ሊ ከእህቷ ጋር ያለውን ግንኙነት እንደተቀበለችው ለሚስተር ሊ ትነግሯለች። በዚህም እጅግ በጣም ደስተኛ ይሆናል። የሚስተር ሊ እናትና አባት እናትየው ለአባትየው ከልጆቻቸው ከአሁን በኋላ ነገሩን መደበቅ እንደሌለባቸውና ለመናገር እንደወሰነች ትነግሯለች። ወንድምየውንም ጠርታ ስለዛ ቀን መናገር የምትፈልገው ነገር እንዳለ ለልጇ ትነግረዋለች። ልጇም ታዲያ ከሰማ በኋላ ራሱን ሊሆን አልቻለም። ቀጥታ ደንግጦ ብቻ ወደማያውቀው ቦታ ማምራት ይጀምራል። ኪምና ሚስተር ሊም በሌላ ቀን በመሆኑ ወደ ስራ ተመልሰው ነበር። ለኪምም እሱ እንዳልሆነ እናትየው እንደነገረችው ይነግራታል። በዚህ መሀል ታዲያ ዝግጅቱ ላይ አንድ ሴት heel ጫማ አርጋ ትመጣለች። ኪምም መደናገጥ ትጀምራለች። ምክንያቱም ያ heel ጫማ ልጅ ሆና ያገተቻት ሴት ካረገችው ጫማ ጋር ተመሳሳይ መሆኑ ነው። ኪምም እያንዳንዱን የእገታውን ቅጽበት በማስታወሷ እራሷን ስታ ወደ መሬት ትወድቃለች። በወደቀችበትም ቅጽበት ታዲያ ለማንሳትና ለማንቃት እሷን ወንድምየው ቢሞክርም በመሀል ግን ሚስተር ሊ መጥቶ እሱን ወደዚያ ከገፋው በኋላ ለመቀስቀስ ይሞክራል። ኪምም እያንዳንዱ ነገር ማስታወስ ትጀምራለች። ኪም እናቷ ከሞተች በኋላ እናቷን ፍለጋ ዘወትር ወደ ውጪ ትወጣ ነበር። በዚህ በወጣችበት ቅጽበትም ታዲያ አንድ ሴት መታ እሷን ታግታታለች። ካገቷትም በኋላ ሚስተር ሊ ሕፃን ሆና ከአንድም ሁለቴ እዛው በታገቱበት ክፍል እንዳትገደል አድኗታል። ሆስፒታል ክፍል ውስጥም ምን ነግሯት እንደሆነ የወደቀችው ወንድምየውን አንቆ ቢነግረውም ወንድምየውም እሱ እንዳልሆነ አብሯት የታገተው እንደተረዳ ይነግሯል። ይሄንን ሲሰማ ሚስተር ሊ እጅግ አብዝቶ መደንገጥ ይጀምራል። የሚጮህበትን ወንድሙን ትቶ ወደ ኪም ይመለሳል። ኪምም ነቅታ እስከ ዛሬ ነገሮችን እያወቀ ለምን እንዳልነገራትና ለምን እንደዋሻት መጠየቅ ትጀምራለች። ወንድምየውም ከሆስፒታል ከተመለሰ በኋላ እናትየውን ለምን እንደዋሸችው፣ ይህ ሁሉ ዓመት ለምን ውሸት እንደነገረችው ይነግራታል። እናትየውም ግዴታ ስለሆነባትና እሱ ከባድ ሁኔታ ውስጥ በመሆኑ በሕክምና በሳይኮሎጂ የወንድምየውንም ስም ወደ እሱ ቀይረው ራሱን ከጸጸትና ከሀዘን ለመጠበቅ የተጠቀሙት ቴክኒክ እንደሆነ ለወንድምየው ትነግሯለች። ሆስፒታል ከወጡም በኋላ ወደ ቤቷ እንድትሄድ ሊፈቅድላት አልቻለም። ይልቁንም አብረው እንዲኖሩ ኪምን ያስገድዳታል። ከኪም ጋርም አንድ ቤት ውስጥ መኖር ይጀምራሉ። በቀጣዩም ቀን ታዲያ አዲሷ secretary ኪም ያበላሸችውን ወረቀት ሚስተር ኮን አስተካክሎ ይሰጣታል። ይሄም ትናንትና ለዋለችለት ውለታ ብቻ እንደሆነ ይነግራታል። ሚስተር ሊ እናትና አባቱ ወደ ቢሮ ይመጣሉ። እናትየውም ይህንን ነገር ያደረጉት ልጅ ሆኖ ወንድሙ በመንገድ ላይ እየተጫወቱ ሳለ እዛ አካባቢ ጥሎት ስለሄደ በዛው በመታገቱና በደረሰበት ጉዳት ምክንያት ራሱን እየወቀሰ ስላስቸገረ ይሄንን ነገር ሳይኮሎጂ ጋር ወስዷቸው ሲያስመረምሯቸው እጅግ በጣም ስሜቱ የተጎዳውን ወንድምየውን አእምሮን ለማከም ብለው የተጠቀሙት ቴክኒክ እንደሆነ ይነግሩታል። ነገር ግን ይሄ ሁሉ ሲሆን የወንድሙን ሀዘንና ለቅሶ ያየው ሚስተር ሊ ከሕክምናው ይልቅ ራሱ ሆን ብሎ ስሙን እንደረሳና በወንድምየው ስም ራሱን እየጠራ አታሏቸው ነበረ። ይህንንም የተቀበለው ወንድምየው በሱ ፋንታ ራሱ ሚስተር ሊ እንደሆነ አስቦ ነገሮችን አቀያይሮ ነበር ያደገው። ለዚህ ነበር እርስ በእርሳቸው የሚጠላሉት። ምክንያቱም ደግሞ ታጋቹ ሚስተር ሊ ሲሆን ነገር ግን ወንድምየው በሕክምና ምክንያትና ወንድምየውም ባደረገው ነገር ራሱን እንደ ታጋች ቆጥሮ ራሱን እንደ ተበዳይ ስለሚቆጥር ነበረ ሚስተር ሊን የሁሉ ዓመት ሲጮህበትና ሲያዝንበት የኖረው። እናትና አባቱ ይህንን ነገር ለምን እንዳረገ ቢጠይቁት እሱ ግን ከለቅሶ ባሻገር ምንም ነገር ሊመልስላቸው አልቻለም። ሚስተር ሊን ወደ ወንድሙ መጥቶ ይህንን ነገር ስላደረገበት በጣም ይቅርታ ይጠይቀዋል። ካሁን በኋላ ስለታገተውም ነገር ስለተጎዳውም ነገር እንዳያስብና የራሱን ሕይወት መኖር እንዲቀጥል ወንድምየው ነግሮት ከሱ ይለያል። ሚስተር ሊም ታዲያ ወንድሙን ከተሰናበተው በኋላ ወደ ውጪ ሀገር ለመሄድ የስራ ጉዳይ ያስገድደዋል። ኪምንም ተሰናብቷት ለብዙ ቀናት ያህል ውጭ ሀገር ይቆያል። ከውጭ ሀገር ከተመለሰ በኋላ ኪምን እዚህ ማግኘት እንደማይፈልግና ውጭ ወጥቶ ሻይ ቡና መጋበዝ እንደሚፈልግ ነግሯት ይዟት ይወጣል። በዛም ታዲያ እንዴት እንደናፈቀችውና ስለ ስራውም ጉዳይ አውርተው ወደ ቢሮ ይመልሳሉ። ወደ ቢሮ ከተመለሱ በኋላ ታዲያ ሙሉ መስሪያ ቤት ውስጥ አለቃቸው ከአንዲት ሴት ጋር የፍቅር ግንኙነት እንደጀመረ ነገር ግን እጇን ብቻ እንዳነሱት ለኪም ታሳያታለች። ኪምም ታዲያ በድንገት ስታይ ያ bracelet የ secretary ኪም ሆኖ ታያለች። ደጋግማ bracelet ቷና እጇን ሲስማት የነበረችዋ ሴት ኪም እንደሆነች ብትጠይቃትም የማይመስል ነገር እንዳታወራ ትነግራታለች። ይሄ ወሬ ታዲያ ተባብሶ ሙሉ መስሪያ ቤት ውስጥ መወራት ይጀምራል። ይሄ ነገር ታዲያ ሁል ጊዜ የወሬ ምንጭ ወደሆነውና ነገሮችን አምልቶና አስፍቶ የሚናገረው የስራቸው ባልደረባ እዚሁ የምትሰራ ሴት እንደሆነችና ነገር ግን ማን እንደሆነች እንዳልታወቀ ለሁሉም መናገር ይጀምራል። ፎቶ ያነሳውም ሰውዬ እጇን ሲስም ብቻ እንዳየና መኪና ውስጥ አብረው ሲሄዱ እንደተመለከተ ይነግራቸዋል። ነገር ግን ያየው ሰውዬ ፊቷን ለመመልከት ቢሞክርም ፊቷን ሊያያት እንዳልቻለ፣ ነገር ግን ጥርጣሬው ኪም እንደሆነች ለሁሉም ሰው ይነግራቸዋል። ኪምም ቢሮ ውስጥ አለቋን ስራ ለመጠየቅ የመጣችው እሱ ግን ተነስቶ ዘሎ ከኋላ ያክፋታል። ይሄ ነገር ታዲያ ለነሱ መዘዝ ነበረ ያመጣባቸው። ምክንያቱም አለቋ አክፏት በነበረበት ሰዓት ሙሉ ሰራተኞቹ ቆመው ወሬውን ሲያወሩ የነበሩ ኪምንና አለቋን ተቃቅፈው ያዩዋታል። ያዩትም ነገር ታዲያ ሊያምኑ አልቻሉም። ኪምም በመደንገጥ ቶሎ ብላ መጋረጃው ለመዝጋት ትሞክራለች። ሚስተር ሊም ይህንን ነገር በቀላሉ ሊፈታው እንደሚችል እንደማያሳስባት ይነግራታል። ለሰራተኞቹም ታዲያ እሷን ከድሮ ጀምሮ እንደሚያፈቅራት አሁን እንዳልተዋወቃት ለነሱ ይነግራቸዋል። እነሱም በጣም ደስተኛ ይሆናሉ። ነገር ግን ይሄ ነገር ታዲያ ጥቂት ሰዓታት እንኳን አልቆየም። ምክንያቱም ሙሉ በሙሉ ድርጅት ውስጥ የሚሰሩት ሰራተኞች በሙሉ ኪም እንደሆነች ወሬው በመዳረሱ ሁሉም ሰው እሷን መጠቋቆሚያ ያደርጓታል። ታዲያ ሽንት ቤት ውስጥም ታዲያ ጸሐፊ የሆነችው እሱን ለማጥመድ እንደሆነና አሁን ሀብታም እንደጠበሰች ማውራት ይጀምራሉ። ታዲያ ይህንን ነገር ሰምተው መታገስ ያቃታቸው የእሷ department ሰራተኞች ይህንን ሀሜት ሲያሙ ከነበሩ ሰዎች ጋር መጣላትና መደባደብ ይጀምራሉ። ታዲያ ይሄ ሁሉ ሲሆን ኪም አታውቅም ነበር። ወደ ሽንት ቤት ስትመጣ ያየችውን ነገር ልታምን አልቻለችም። ምክንያቱም አብረዋት የሚሰሩ ሁለቱም ሴቶች ከሌሎች ሴቶች ጋር እንደ ሕፃን ልጅ እየተጣሉ ነበረ። ምክንያቱ ደግሞ እሷ መሆኗ እጅግ በጣም ያሳዝናታል። ጓደኞቿንም ይቅርታ ጠይቃቸዋለች። እነሱም ምንም እንዳትሸማቀቅና ምንም መፍራት እንደሌለባት ይነግሯታል። ከአለቋም ጋር ፍቅራቸውን እንዲሁ መቀጠል ይጀምራሉ። ደስተኛም ሆነው መኖር ይጀምራሉ። ወሬውንም ቢሰሙት እንዲሁ ለመቀጠል ይሞክራሉ። ታዲያ አዲሷ secretary ኪም ለሚስተር ኮን የፍቅር ጥያቄ ብታቀርብለትም እሱ ግን እምቢየው ይላታል። አሁን ላይ ሚስተር ሊና ወንድምየው ሰላምን አውርደዋል። ምክንያቱም ደግሞ ሁሌ የሚወቃቀሱበት ነገር ሚስተር ሊ በመሆኑ አሁን ሁሉንም ነገር ትተዋል። ኪም ከብዙ ወራት በኋላ ወደ ቤቱ ስትመጣ ያየችውን ነገር ልታምን አልቻለችም። ምክንያቱም ደግሞ ቢሊዮነሩ የድርጅቱ ፕሬዝዳንት የሆነው ፍቅረኛዋ ሚስተር ሊ ተንበርክኮ የታገቢኛለሽ ጥያቄን እየጠየቃት ነበር። እሷ ምንም ሳታንገራግር አብራ ልጅ ሆኗ ታግቶ የነበረውንና በዛ በጭንቅ ጊዜ የታደጋትን ሰው ማግባቷ እጅግ በጣም ደስተኛ ያረጋታል። ኪምም አሁን ይፋዊ በሆነ መልኩ ወደ ቤቱ ትሄዳለች። እንደ ወትሮ የእሱ ጸሐፊ ሆና ሳይሆን የእነሱ የልጃቸው ሚስት ሆና ነበር የሄደችው። እዛም የኪም አባትም ከሆስፒታል ድኖ በመውጣቱ አብረው ነገሮችን ሰርጉን እንዴት ማድረግ እንዳለባቸው ያወራሉ። ይሄ ነገር ደስተኛ ያደረገው የእሷን ቤተሰብና የእሱንም እናትና አባት ብቻ አልነበረም። ምክንያቱም ወንድምየው አሁን ከወንድሙ ጋር በመታረቁና ነገሮችን ሰላም በማውረዱ ደስተኛ ሆኗል። ታዲያ የሰርጋቸው ቀን ይደርሳል። ብዙ ጊዜ እምቢ አላትና ልቧን የሰበረው ሚስተር ኮን ከ secretary ኪም ጋር አንድ ላይ ለመሆን ይወስናል። ፊልሙ የሚያልቀው ልክ ልጅ ሆነው ቃል እንደተገባቡት secretary ኪም እና ሚስተር ሊ ተጋብተው ነው። ይህንን ፊልም እንድታዩት ሙሉን እጋብዛለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ቻናላችንን subscribe በማድረግ አዳዲስ የኮሪያና የሌሎች ሀገራትን ፊልም እንዲመለከቱ እጋብዛለሁ። መልካም ጊዜ።